የሩሲያና የዩክሬን ጦርነት ልክ ዛሬ ሶስተኛ ዓመቱን ሲይዝ ሩሲያ 267 ሰው አልባ አውሮፕላኖችን ወይንም ድሮኖችን ተጠቅማ ጦርነቱ የተከፈተበትን ቀን ያሰበችበት፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ስልጣን ለመልቀቅ ዝግጁ ነኝ ያሉበትም፣ በዚህ ሳምንት ዩክሬንና አሜሪካ ስምምነት ላይ ደርሰው ጦርነቱም ይቋጫል የሚል መረጃ የወጣበት፣ በሩሲያና በዩክሬን መካከል ያለው ጦርነቱም የቀጠለበት አጋጣሚ የተፈጠረበት ቀን ሆኗል። ግልጽ የሆኑ የፖለቲካ አለመግባባቶች ይቀጥላሉ ወይስ አዲስ አይነት የፖለቲካ አካሄድ ሊፈጠር ይችላል የሚለውም ዛሬም ተጠባቂ ጉዳይ ሆኖ ቀጥሏል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከስልጣኔ ለመውረድ ዝግጁ ነኝ ባሉበት የእሁዱ ሀሳባቸው መነጋገሪያ ከመሆኑም ባሻገር ለመልቀቅ ያስቀመጧቸው ቅድመ ሁኔታዎች ግን ለይስሙላ እለቃለሁ አሉ እንጂ ነገሩስ የማይሆን ነው ወደሚል ድምዳሜም የሚወስድ ሆኖባቸዋል። ዘለንስኪ የሚሉት ለዩክሬን ሰላም መምጣት ከተቻለ እንዲሁም የሰሜን አትላንቲክ የጦር ጥምረት ወይንም ኔቶን ኪየቭ ከተቀላቀለች ሁኔታዎች እንዲሁ ግልጽ ሆነው ይቀጥላሉ ነው። የዩክሬን የሰሜን አትላንቲክ የጦር ጥምረትን መቀላቀል ውጥን ጦርነቱን የቀሰቀሰ መሆኑን ዘለንስኪ እያወቁ፣ የፕሬዚዳንት ቭላዲሚር ፑቲን ቀይ መስመራቸው የኔቶ ጉዳይ መሆኑንም እየተረዱ የኔቶ አባል ካረጋችሁን ስልጣኔን አስረክባለሁ ማለታቸው ያው አልኩ ለማለት ነው እንጂ ተጨባጭነቱ ጥያቄ ውስጥ እንደሚገባ ግልጽ ያደርገዋል። ፕሬዚዳንት ዘለንስኪና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግልጽ ውጥረት ውስጥ በገቡበት ሰዓት በኪየቭ እሁድ ጋዜጣዊ መግለጫ ሲሰጡ ያነሷቸው ሀሳቦች ጦርነቱ ያለበትን ደረጃ ለመገመት እድል የሚሰጥ ያደርገዋል። ለዩክሬን ሰላም ከመጣ የምን ስልጣን ነው ያሉት ዘለንስኪ ለዩክሬናውያን ሰላም መመኘታቸው እንደ በጎ ቢወሰድም ስልጣኔን በኔቶ አባልነት ለውጣለሁ ማለታቸው ተቀባይነቱ በሩሲያ ፖለቲከኞች ስለሚታወቅ መሬት ላይ ያለውን ሁኔታ ያላገነዘበ ያደርግባቸዋል። ዩክሬን በኔቶ አንቀጽ 10 አማካኝነት ያለውን የጥምረቱን ሁኔታዎች አሟልታ አባል የመሆን እድሉ ቢኖራት እንኳን ሞስኮ ለምን የሚል ጥያቄ ማንሳቷ አይቀሬ በመሆኑ ፑቲን የዘለንስኪን ስልጣን መልቀቅ በዩክሬን የኔቶ አባልነት ጉዳይ የፖለቲካዊ ልውውጥ አድርገው የኖረ የሩሲያንና የግላቸውን አቋም ይለውጣሉ ተብሎ አይታሰብም።
ዩክሬን ላይ ሰላም የሚያመጣ ከሆነ፣ ስልጣኔንም እንድለቅ የሚፈለግ ከሆነ ይህን ለማድረግ ዝግጁ ነኝ። በሁለተኛነት ደግሞ የሰሜን አትላንቲክ የጦር ጥምረትን በስልጣን መልቀቅ እለውጠዋለሁ። ይህን አሁኑኑ ማድረግ እችላለሁ። ምንም ጊዜ የሚወስድ ንግግር ውስጥ መግባትም አልፈልግም። አሁናዊ ትኩረቴ የዩክሬን ጸጥታ ጉዳይ ነው። ስለ 20 ዓመት አይደለም የማስበው። ለአስርተ ዓመታት ስልጣን ይዞ መቆየትም እቅዴ አይደለም።
ለዛውም ድል እያስመዘገቡ ባሉበት ሰዓት። የቀደመው የአሜሪካ መንግስት የባይደን አስተዳደር የዩክሬን ሁነኛ ደጋፊ ከመሆን ተሻግሮ በሞስኮና በዋሽንግተን መካከል የተደረጉ የጸጥታ ስምምነቶችን ጥሰው እንደ አታከምስ አይነቶቹን ረዥም ርቀት ተወንጫፊ የጦር መሳሪያዎችን ጥቅም ላይ መዋላቸው ትላንት በዋይት ሀውስ ባይደን ነበሩ፣ ዛሬ ግን ትራምፕ ናቸው እና መፍትሄ ይመጣል ብሎ ማሰብ ፖለቲካዊ አደጋ ሊፈጥር ይችላል። ታዲያ ይህን ማለት ቢቻልም አሜሪካና ፖለቲካዋ ያን ያህል ይቀየራል ብለው ለማያምኑት ለሩሲያውያን ቁልፉ ሰዓት ላይ መሆናቸው እየተነገረ ይገኛል። ፕሬዚዳንት ዶናልድ ትራምፕ በሩሲያ ፖለቲከኞች እየተነዱ ነው ዘለንስኪ ካሉ በኋላ ከዛም ምላሹ አምባገነን፣ ያልተመረጡ ትሁት ኮሜዲያን በሚል አደገኛ ሆኖ መጣባቸው ተብሏል። ከዛም ቀደም ዶናልድ ትራምፕ የምድራችን ታላቁ ነጋዴ ይሏቸው ነበር ዘለንስኪን።
I see Zelensky is here. I think Zelensky
ዜሌንስኪን እዚህ አይቻቸዋለሁ። ዜሌንስኪ የምድር ታላቁ ነጋዴ ወይም ገበያተኛ ይመስሉኛል። ሁልጊዜ እዚህ ይመጣሉ። ከዛም በየጊዜው 60 ቢሊዮን ዶላር ይዘው ይሄዳሉ። ቢሊዮኖች እኮ ነው የምላችሁ። እናም ዲሞክራቶቹ ምርጫውን አስቀያሚ በሆነ መንገድ እንዲያሸንፉ ይፈልጋሉ። ነገር ግን እኔ በተለየ መንገድ ነው የምሰራው፣ በሰላም ነው የምሰራው። አሁን ምርጫውን ሳሸንፍ ምን የማደርግ ይመስላችኋል? ዜሌንስኪንም ፕሬዚዳንት ፑቲንም ጋር አብሬ ሰራና አገናኛቸዋለሁ። ከዛም በቃ ስምምነት ላይ ደረሱ ነው የምለው።
ይህ ሁሉ ባለበት አጋጣሚ ፕሬዚዳንት ዘለንስኪ ትራምፕ አደራዳሪ ከሚሆኑ አጋራችን ቢሆኑ ይሻላል የሚል አቋማቸውን በግልጽ አራምደዋል። ለዚህም ነው ለተኩስ አቁም ስምምነት ፍላጎት የላቸውም እንዴ የሚል ጥያቄ ከግራም ከቀኝም የሚነሳባቸው። አደራዳሪነት ብቻ የአሜሪካ ፖለቲከኞች ሚና መሆኑ በቂ አይደለም ብለዋል። ትራምፕ በዩክሬን ያሉት እምብዛም ምድር ላይ የማይታዩ ማዕድናት ውስጥ መጋራት አለብኝ፣ ቢያንስ 50 በመቶውን መውሰድ አለብኝ፣ ከዛም ድጋፌን እቀጥላለሁ ማለቱ የሚዘነጋ አይደለም። ዩክሬን ድርድሮች በማዕድናቱ ዙሪያ እንደሚኖሩ አሳውቃለች፣ ይቀጥላሉ የሚል መረጃም ብታጋራም ዘለንስኪ ግን 500 ቢሊዮን ዶላር ገንዘብ ካሳ እፈልጋለሁ ትራምፕ ማለታቸውን ፈጽሞ እንደማይቀበሉት ትናንትም ቢሆን ግልጽ አድርገዋል። እንዲህ አይነቱ ገንዘብ ደግሞ በቀድሞው አስተዳደር የተሰጠን ለዋስትናችን እንጂ በብድር መልክ አይደለም፣ እናም ከማዕድናቱ ጋር ሊተሳሰር አይገባም ማለታቸው ዘለንስኪ ትርምሱን እንደሚቀጥለው የሚያሳይ ሆኖባቸዋል። በግልጽ የ500 ቢሊዮን ዶላር የትራምፕ ካሳ ጥያቄ ከዚህ በኋላ መነሳት አይችልም፣ በብድር መልክ ለሚፈጸም ድርድር እንደ መጨረሻ የውል መሰረት ተደርጎ ሊወሰድም አይችልም በሚል ሀሳባቸውን ግልጽ አድርገዋል። ፕሬዚዳንት ቮሎዲሚር ዘለንስኪ የብድር ጉዳይ ግምት ውስጥ አይገባም ዘለንስኪ ቢሉም የአሜሪካ ባለስልጣናት ስምምነት ላይ እንደርሳለን የሚል ሀሳብ እያጋሩም ይገኛል። በእርግጥ የዘለንስኪ እምቢተኝነት እስከ መቼ ይቀጥላል የሚለውም አጠራጣሪ ሆኗል። የትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ቢሊዮነሩና የሪል ስቴቱ ባለሟል ስቴቨን ቻርለስ ዊትኮፍ ፕሬዚዳንት ዘለንስኪ ማዕድናትን በተመለከቱ ጉዳዮች አመንትተዋል። ነገር ግን ከፕሬዚዳንት ትራምፕ ብርቱ ማሳሰቢያ በኋላ አይደግሙትም በሚል ሀሳብ ሰጥተዋል። ዊትኮፍ በዚህ ሳምንት ስምምነቱ ይፈረማል ብለዋል። የአሜሪካ ግምጃ ቤት ሚኒስትር ስኮት ቤሰንትም ቢሆኑ በዚህ ሳምንት ስምምነት ላይ እንደርሳለን የሚል ተስፋቸውን አስቀምጠዋል። በሌላ በኩል የትራምፕ አስተዳደር በማዕድናቱ ላይ ስምምነት ላይ ከደረሱ የሩሲያ ፍላጎት ችላ አይባልም ወይ የሚል ጥያቄ እንዲሁ ይነሳል።
በቅርቡ የአሜሪካ የምርጫ ቅስቀሳ ወቅት ምንድን ነው የተመለከታችሁት? ሁሉም የአውሮፓ መሪዎች፣ ሁሉም እኮ ናቸው የምላችሁ፣ አንድም ሰው ሳይቀር ቀጥታ በምርጫው ሂደት ላይ ጣልቃ ገብተዋል። ይባስ ብለው አንደኛው እጩ ላይ ቀጥታ ሲሳደቡ ነበር።
ተመልሰው አሜሪካና ሩሲያ ፖለቲካዊ ውጥንቅጥ ውስጥ አይገቡም ወይ የሚል ሀሳብም እንዳለ ሮይተርስ አስነብበዋል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ በዚህ ሳምንት የዋይት ሀውስና የክሬምሊን ተወካዮች ይገናኛሉ፣ በጉዳዩ ላይም ይመክራሉ ማለታቸው በእርግጥም ሩሲያ ፖለቲካዋን አስጠብቃ ልትሄድ እንደምትችል የሚጠቁም ያደርገዋል። የዋይት ሀውስ ቃል አቀባይ ካሮላይን ሌቪት ዶናልድ ትራምፕ እርግጠኛ ናቸው ከሩሲያ ጋር ስምምነት ለማድረግ ብቃቱ እንዳላቸውም ያምኑበታል። የ3 ዓመታቱ ጦርነት ይቋጫል፣ ለዛውም በዚህ ሳምንት ማለታቸው የፖለቲካ እርምጃዎችን የሚጠቁም ያደርገዋል። በተቻለ ፍጥነት በዚህ ሳምንት ጦርነቱ ይቋጫል ቢሉም ነገሮች ዛሬም በጥያቄ ውስጥ የሚታለፉ ናቸው። በእርግጥም በርካታ ጥያቄዎች የሚኖሩ ሲሆን ሩሲያ ተስማማች ማለት ዩክሬን ጦርነቱን ታቆመዋለች፣ አውሮፓም እጁን አጣጥፎ በድርድሩ እንኳን ሳይሳተፍ ነገሮች አልጋ ባልጋ ይሆናሉ ብሎ ማሰብም እንዲሁ የዋህነት ያደርገዋል። በዛ ላይ ሶስተኛውን ዓመት ለማሰብ በሚመስል መልኩ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ፑቲን ጦር ካዘመቱብን ወዲህ እሁድ ግዙፉን የሰው አልባ አውሮፕላን ጥቃት አድርሶብናል፣ ምሽቱን 267 ድሮኖች ኪየቭንና ኦዴሳን ጨምሮ 13 ግዛቶችን ደብድበውብኛል ማለታቸው የሚሰጠው ትርጓሜ የዋዛ አይደለም። እንደ ዩክሬን አየር ኃይል መረጃ 138 የሚሆኑ ሲከሽፉ 119ኙ ደግሞ ጉዳት ሳያደርሱ አቅጣጫ ለውጠው አሊያም ጠፍተዋል። ሩሲያ ወደ አምስተኛው ሱሚ ግዛት ገባች በሚባልበት ሰዓት ጥቃቷን ማጠናከሯ ድርድሮች በዋሽንግተንና በሞስኮ መካከል ብቻ እንዳይቀሩም ስጋት የሚፈጥር ጉዳይ ሆነዋል። ባለፈው ሳምንት ሩሲያ 1150 የድሮን ጥቃቶችን እንዳደረሰችም ዘለንስኪ ይፋ አድርገዋል። ይህ ሁሉ ባለበት ሰዓት ደግሞ በፈረንሳይ ማርሴ የሩሲያ ቆንስላ ላይ የሽብር ጥቃት ደርሷል የሚል መረጃ በሶስተኛው ዓመት የጦርነቱ ዕለት ላይ መውጣቱ አደጋውን አስፍቶታል። የሩሲያ የውጭ ሀገራት የደህንነት አገልግሎት እንዲህ አይነት ጥቃት ሊኖር እንደሚችል ቅድሚያ አስጠንቅቆ ነበር። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ጥቃቱ የሽብር ሳይሆን አይቀርም ብለዋል። ፍንዳታው የደረሰው በቆንስላ ውስጥ መሆኑም ተረጋግጧል። ሶስት ተቀጣጣይ ቁሶች ወደ ውስጥ ተወረወሩ። አንደኛው የተጠመደ ነበር፣ ጉዳት ግን አላደረሰም። ምርመራው ግን ይቀጥላል ተብሏል። ይህ ደግሞ ሩሲያ ዛሬም አውሮፓ ላይ ጥርጣሬ እንዲኖራት የሚያደርግ ሆኗል። ለዛውም ፈረንሳይ ጋር። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌንና የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶን ጨምሮ በርካታ መሪዎች በባቡር ዩክሬን ሄደው ሶስተኛውን ዓመት አይዟችሁ ብለዋቸዋል። እነ ዘለንስኪን የጋራ ጋዜጣዊ መግለጫ እስከ መስጠትም የተለያዩ ተቋማት ደርሰዋል።
Sorry, apologies. Sorry.
Really glad to chime in on.